Ethiopic Calling. Ethiopic Calling.
እሺ ዶክተር ዮናስ ሀጎስ፣ በሚቀጥለው ዓመትም ይቀጥላል አይደል? ዶክተርነቱ ግን፣ አይ ዶክተርነቱ
ይቀጥላል፣ ማዕረጉም አብሮ ይቀጥላል እንጂ የሆነ ከፍ ያለ ነገር ታዲያ ምን ውሸት ነው?
ጭራሽ።
ምን ችግር አለ? ዝም ብሎ መደረብ ነው እንጂ።
ከገባንበት አይቀር።
መደራረብ ነው እንጂ።
እሺ፣ ስለዚህ ምንድን ነው ክትባቱ?
የአዲሱ ዓመት እቅድ ስናቅድ ብዙ ጊዜ የፍቅርም ጉዳይ አብሮ ይነሳል። በቃ ፍቅረኛ ይዛለሁ የሚል አለ፣ ትዳርም ይዛለሁ የሚልም ይኖራል፣ እላቀቃለሁ የሚልም አይጠፋም። ይሄ 2010 የተሰቃየሁት ይበቃኛል የሚልም አለ።
የበረረው
ለሱም ያው አሁን ስላላመጣን ነው እንጂ ክትባቱን እሱም የራሱ መንገድ መንገድ አለው።
ክትባት አለው። አዎ።
ዝም ብሎ
ያው አብዛኛው ይሄኛው ነው እንጂ።
አዎ።
አይደል?
አዎ።
እሺ።
ይሄኛው እንደው ቦታ የበለጠ ስለሚሰጠው በሚል ነው። እና ያን ለማድረግ ግን የሚያስፈልጉ ነገሮች አሉ። አሁን ለምሳሌ ብዙ ጊዜ አቅደንም ላይሆን ይችላል። ብዙ አመታት አልፈው ሊሆን ይችላል እና አንድም ያ የሚሆንበት ምክንያት በራሳችንም ችግር ነው። ያው የእድል ጉዳይም እንዳለ ሆኖ ግን ደግሞ የራሳችንም የምንፈጥረው ነገር ይኖራል እና ከዛም ከዛም እንድንማር ነው። ስለዚህ ምንድን ናቸው ሊኖሩን የሚገቡ፣ ልናሻሽላቸው የሚገቡ የሚሉት ነገሮች ካየን አንደኛው ራሳችንን ብቁ ማድረግ ነው። ራሳችንን በተለያየ ነገር፣ ለምሳሌ በእውቀት ሊሆን ይችላል፣ በጨዋታ የሆነ ሰዎች ያው ዞሮ ዞሮ ተቀራርቦ ነው አይደለም? ፍቅረኛም ለማግኘት እኮ ጓደኝነት ተፈጥሮ ተዋውቆ እንደዚህ ተብሎ ነው። ለመተዋወቅም ለማውራትም የሆነ የሚስብ አይነት ሰው፣ ወሬው ደስ የሚል አይነት ሰው መሆን አለብን። ያ ደግሞ ዝም ብሎ አይመጣም። የሆነ ነገር ራሳችን ላይ ልንሰራ ይገባል ማለት ነው። አእምሯችን ልንኮተኩተው ይገባል። አለበለዚያ ዋጋ አይኖረውም። ስለዚህ በመረጃዎች፣ በንባብ፣ በእውቀት፣ በትምህርት እንደዚህ ራሳችንን አሻሽለን መገኘት በጣም ጥሩ ነው እና ደግሞ አካላዊ ነገራችንን ማስተካከል ደግሞ ጥሩ ነው። ንጽህናችንን ሊሆን ይችላል፣ አለባበሳችንን የመሳሰለው ነገር ደግሞ አዎ፣ እንደዚህ እንደዚህ አይነት ነገር በቃ ዋናው ነገር ይሄ የመጀመሪያው
በጣም በጣም ጥፍራችንን መቆረጥ። ስንታይ ነው።
የመጀመሪያው እይታ ነው።
First
በቃ
እርምጃ የሚወስዱት ሰዎች። አዎ።
አዎ፣ በቃ ለማውራትም ከኛ ጋር ለማውራትም ያ ይወስነዋል። ስለዚህ ያ በጣም ወሳኝ ነው። ከዛ በኋላ እንግዲህ ይህንን ካስተካከልን ደግሞ ወደ ገበያው ደግሞ ልንገባ ነው፣ ወደ ባህሩ ልንዘልቅ ነው። እንደዛ ደግሞ ስንገባ በጣም ሰፊ ነው ነገሩ። ስለዚህ ራሳችንን ለዛ ማመቻቸት አለብን፣ መውጣት አለብን ማለት ነው። መታየት አለብን። ቤት ቁጭ ተብሎ ቤት ቁጭ ተብሎ አይመጣም።
ማስተዋወቅ አለብን ራሳችንን።
አሁን ያው የተሻለው ነገር ቤት ቁጭ ብሎ የሚመጣው ነገር በ social media ሲሆን ነው። እሱም ቢሆን ግን social media አይ፣ እሱ እንግዲህ ሊኖር ይችላል፣ ግን እሱም ቢሆን ወደ social media መግባትም ያስፈልጋል።
እሱም ደግሞ መጭበርበሩ በዛ። በ editing ኡም በምኑም እሺ።
አዎ፣ የ social media ው ደግሞ የራሱ ነገር አለው። አዎ ይሁን እሱም። ስለዚህ በሁለቱም አቅጣጫ በአካልም በአካልም በኢንተርኔትም ራሳችንን እንግዲህ እንደ ምርጫችን ማለት ነው ማዘጋጀት አለብን።
አይ ልክ ነው። ያስፈልጋል። ትክክል። አዎ።
በሁሉም አቅጣጫ መኖር ጥሩ ነው። ስለዚህ እንደዛ ደግሞ ካደረግን ለዛም ደግሞ የሚያስፈልጉ ነገሮች አሉ። ለምሳሌ social media ላይ ፌስቡክ ላይ ከሆነ ወይ ኢንስታግራም ላይ ከሆነ ለመተዋወቅ የፈለግነው በጣም የሚስቡ ነገሮች ያስፈልጋሉ ማለት ነው። ሰዎች አይተው የሆነ እንኳን ወሬ እንኳን ቢጀምሩ ወሬ ለመመለስ ያያሉ አይደለም፣ ማን ነው ይሄ ሰው እንደዚህ ይላሉ። ስለዚህ የሆነ የሚስብ ነገር የ profile ፎቶቸው ሊሆን ይችላል ወይ የጻፉት ነገር ሊሆን ይችላል። ይሄ የሚስብ ነገር መሆን አለበት። ከዛ በኋላ ደግሞ ከሰዎች ጋር ያደረጓቸው ነገሮች ላይም ሰላማዊ ሰው ቢሆን የተሻለ ነው። ይሄ የሚናቆር ከሆነ፣ ከአንዱ ከአንዱ ጋር እንደዚህ የሚመላለስ እንደዚህ ከሆነ ያው በሩቁ ይላሉ ሰዎች።
ተሳዳቢ ምኑ፣ አዎ።
አዎ፣ ስለዚህ አዎ ይሄንን መዘጋጀት ያስፈልጋል ማለት ነው። በአካልም ደግሞ መውጣት አለብን። ለምሳሌ ምንድን ነበር ባለፈው አመት ያልተሳካልን ለምን ነበር? የት ነበር ውሏችን?
ምንድን ነው የሄድንበት የተለየ ነገር አለ ወይ? ይህን ማወቅ አለብን። ስለዚህ ህይወታችን አዲስ ነገር ያስፈልገዋል፣ ሰዎች የምንተዋወቅበት የግድ ይሄ አሁን ለፍቅረኛ ለማግኘት ብቻም አይደለም።
መድፈር ያስፈልጋል።
አዳዲስ ሰዎች መተዋወቅ፣ ጓደኛ ማግኘት ጥሩ ነው፣ ለብዙ ነገር ይጠቅመናል። ስለዚህ እነዚህ ጓደኛ የምናገኝባቸው ቦታዎች ለምሳሌ የበጎ አድራጎት ስራዎች የምንሰራበት ቦታ የሆነ ድጋፍ ብንሰጥ ሄደን በሳምንት አንድ ቀንም ሊሆን ይችላል፣ እንደሱ ብናደርግ ወይም
ጂም።
ጂም፣ አዎ፣ እንደዚህ አይነት ነገር።
ሰዎች የሚበዙባቸው የተለያዩ አዎ ቡድን ቡድኖች ያሉባቸው ፕሮግራሞች አሉ።
አዎ፣ library ም ሊሆን ይችላል። ሄደን አዎ፣ አዳዲስ ዝንባሌዎቻችንን ብንተገብር እንደዚህ ሰዎች የምንተዋወቅበት መንገድ እንፈጥራለን ማለት ነው። ስለዚህ እዚህ ላይ ስንፍናም ካለ ይህን ማስተካከል ይኖርብናል ማለት ነው። ከዛ በኋላ ደግሞ ትምህርትም በነገራችን ላይ ይሄም ይሆናል፣ የሙዚቃ ትምህርት ይሆናል ወይ የስዕል ትምህርት ይሆናል። አዲስ ነገር ብቻ ስንፈጥር ሰዎች ለመተዋወቅ አዎ ይረዳናል።
የሚያገናኙ ከሰዎች ጋር።
ከዛ በኋላ ደግሞ በጣም ወሳኙ ነገር እዚህም ቦታ ሄደን ሰዎችን ለመተዋወቅ ለማውራት በጣም ዝግጁ መሆን አለብን። የብዙ በተለይ ሴቶች ላይ የሚታይ ችግር ነው። የተዋወቋቸውን ወንዶች ሁሉ በቃ በሌላ መንገድ ምን ነው ልጅ አይደለህም እንዴ አንተ ገና እንዴ ተማረረ። ይሄ እውነትም ይሄ ነው ችግሩ ምናምን ይላል።
ልካቸው ንገርልኝ አይነት ነገር።
ጭራሽ እሺ።
እኔም አላልኩም በሊሆን።
እኔማ እያልኩ ነው፣ ይኸው ብሶት እየተናገርኩ አይደል እንዴ? እና
አለቆች ላይ
በእርግጥ አንዳንድ የአቀራረባችንም ሁኔታም ይወስናል። በጣም ልክ በጥሩ ባልሆነ ሁኔታ የሚቀርብ ወንድ አለ ለመተዋወቅ እና እንደዛ መሆን የለበትም። ግን በጥሩ ሁኔታ የቀረባቸውንም ቢሆን ያው ከሌላ ነገር ከማሰብ አንጻር ሳይሆን በቃ አዲስ ሰው ስንተዋወቅ በቃ የህይወቱን ልምድ የእሷም የህይወቷን ልምድ ልትነግረው ትችላለች። ጥሩ ጓደኞች ሊሆኑ ይችላል። በሌላ ማሰብም አይጠበቅም እና ሁሉንም እነሱ መምራት ይችላሉ። ካልፈለጉም አልፈለጉም ነው። በቀላል ነው። ስልክ አለመስጠት ይቻላል። ስልክም ሰጥቶም ደግሞ አለማንሳት፣ block ማድረግ የሚቻል ብዙ አማራጮች ናቸው ያሉት እና ያን ያህል ራሳችንን በጣም መዝጋት የለብንም።
አለማንሳት። በጣም የለብንም።
አዎ፣ በጣም በዘጋን ቁጥር ብዙ ነገር ስለሚበላሽ ማለት ነው። ይሄ በጣም አዎ ወሳኝ ነው።
ያመልጡናል።
ይህን ሁሉ ደግሞ ልናልፍም እንችላለን። ካለፍም በኋላ ለመተዋወቅ ትንሽ ጊዜ መውሰድም ያስፈልጋል። ይህ ብዙ ሰዎች ላይም ያለ ችግር ነው። የፍቅር ግንኙነት ሳይጀመር የሚቀርበት አንዱ ነገርም ይሄ ነው። ገና ከመተዋወቁ በቃ ዝርክርክ ይላል። ይሄ ወንዶች ላይ ያጋጥማል አይደለም?
አላጋጠመም ምንቴ?
ወደ
ምንቴ ገና ተማሪ ነው።
ቅድም ቀደም ቀደም አለ ብዬ ነው።
ቅድምማ ተሳስቶ እኮ ተሳስቶ ቀደመ፣ አሁን ታረመ።
እሺ።
እና እንተዋወቅና ለምሳሌ የሆነ ቦታ ላይ ሊያውቃት ይችላል። በቃ ደስ ትለዋለች፣ ስልክም ተቀባብሎ ሊሆን ይችላል። ከዛ በኋላ ፋታ መንሳት በቃ የሆነ በጣም አመቱ መጀመሪያ ላይ አቅዶ ስለነበረ ፍቅረኛ አገኛለሁ ብሎ በቃ አገኘው ብሎ ይደመድምና አዎ፣ ከዛ በኋላ አዎ ለማፈን በጣም ብዙ ነገር ያደርጋል።
እንዳታመልጠኝ ብሎ ያደርጋል።
በቃ ቶሎ ማግኘት ይፈልጋል ወይ በቃ ቶሎ በፍጥነት ወይ social media ላይም ሄዶ የህይወቴን አጋር አገኘው ምናምን ብሎ ሊለጥፍም ይችላል።
የአጥንቴን ክንፍ አይሆንም።
እንደዛም ሊያደርግ ይችላልና ይሄ
ያስደነግጣል ደግሞ ለእሷ ያስደነግጣል።
አዎ፣ በጣም ያስደነግጣልና ይሸሻሉ ማለት ነው። ብዙ አንዱ የሚሸሹበት ምክንያት ይሄ ነው። ስለዚህ ትንሽ ነገሮችን ብናረጋጋ በጣም ጥሩ ነው። ከዛ በኋላ ደግሞ ይሄም ከዚህ ጋር የተያያዘ ነው። ጓደኛ ሆኖ ለመቆየትም ፈቃደኛ መሆን አለብን። አሁንም ሁለት ሶስቴም ስንገናኝ ስናወራ በቃ ጓደኝነቱን መፍጠር ዘሎ በቃ ወደ ፍቅሩ ለመሄድ መሮጥ ሳይሆን በጓደኝነቱ ላይ ለመቀጠል በጣም ራሳችንን ማዘጋጀት አለብን።
ትክክል።
ከዛ በኋላ ደግሞ አንዱ እንግዲህ የሚፈጠረው ነገር በጣም ጉጉትም ስላለብን በቃ ዘንድሮማ የሚቀጥለውን 2011 መጨረሻ 2012ን የምቀበለው ብቻዬን አይሆንም ከጎኔ አድርጊያት ነው ስለምንል መለያየትም እንደዛው በጣም ከባድ ይሆንብናል። ስለዚህ በቃ የሙጥኝ ማለት ነገር ፍቅርም ተጀምሮ ላይሆን ይችላል። ስለዚህ በቃ ካልሆነ አልሆነም ነው። በቃ ሁሉም ነገር አይሳካም።
ካልተጣጣምን ወዲያው በሳምንታትም ይሄ dating ጊዜ አጭር ጊዜም ሊሆን ይችላል። አዎ፣ ያ ያበቃና ከዛ በኋላ በዛው ሂደት ድጋሚ ደግሞ ለሌላ ራሳችንን ማዘጋጀት አለብን። በቃ አንዴ ይዣለው ይሄን እድል ፈጽሞ ማምለጥ የለበትም። አንዴ ፍቅረኛ የሆነሻል በቃ ማርመውም ነገር ካለ ማስተካክለውም ነገር ካለ እያሉ በጣም እናለቅሳለን።
በጣም።
አዎ፣ ግድ የለሽም የአሁኑም ብቻ አልተረዳሽኝም እንጂ አዎ፣ አንድ እድል ብቻ ስጭኝ ብለን እናለቅሳለን።
አንድ እድል።
ብዙ ጊዜ የእድል የመስጠት ጉዳይ አይደለም፣ የስሜትም ጉዳይ ነው። አንዳንዴ በቃ ካልፈለገች ካልተጣጣመ አልሆነም። 30ም እድል ብትሰጠው በቃ አትፈልግም እሷ። በወንዶቹም በኩል እንደዛው። ስለዚህ ሞቼ እገኛለሁም የሚሰራበት አይደለም። ይህንንም መረዳት ያስፈልጋል ለማለት ነው። እነዚህ ነገሮች ማስተካከል ከቻልን
እንሻገራለን።
አዎ፣ ለምን የማይገኝበት ምክንያት ምንድን ነው?
ስለዚህ ይሄን ይመስላል ክትባቱ። ዮኒ፣ በጣም አድርገን እናመሰግናለን።